በርካታ ሴክተሮች በአጋርነት የሚሰሩት ተግባር ነው። ይህን ተግባር እነዚህ በዋናነት ተግባሩ የሚሰሩት በትምህርት፣ ጤና፣ ግብርና፣ ውሃ፣ ቴክኒክና ሙያ፣ ኢንተርፕራይዝ፣ ሴቶችና ህጻናት፣ አካባቢ ጥበቃ፣ እነዚህ በርካታ አጋር ናቸው። ስለዚህ እነዚህ አጋር የመገፋፋት፣ ወደ ትምህርት የማዘንበል፣ ለትምህርት ብቻ የመተው ነው የነበር እና እነዚህን የአጋር አካላትን በጋራ ሰብስበን ተግባሩ ባለቤት ሆኖ ከወሰዱት በተለይ የአርሶ አደሩን ወይም ደግሞ ማንበብ መጻፍ ማስላት የማይችለውን ከ15 እስከ 65 ዓመት ያለውን የእድሜ ክልል በትምህርት፣ በኢኮኖሚ አጠቃላይ የተሻለ እድገት እንዲያመጣ ለማድረግ ነው በዋናነት ውይይታችን ማለት ነው። ስለዚህ ውይይቱ ምንድን ነው? መጀመሪያ በችግሩ ላይ መግባባት ነው። በችግሩ ላይ መግባባት ከቻልን ለችግሩ ደግሞ ምንድን ነው መፍትሄ የሚል መፍትሄ ማፈላለግ ስራ ነው የምንሰራ። አሁን በዋናነት ውይይታችን በዚህ እየቀጠለ ነው። ቀጣይም በእነዚህ ችግሮች ላይ ተግባብተን መፍትሄ ለማምጣት ነው ውይይት እያደረግን ያለን። ዋናነት ችግሩ እንደ እኛ ዞን ላይ አንደኛ በቅንጅት የመስራት ችግር ነው። ቅድም እንዳነሳሁት እነዚህ ሴክተሮች በጋራ ተቀናጅተው እየገመገሙ ተግባሩን እስከታች ድረስ እየተከታተሉ ተግባሩም ከስሙ እንደምንነሳው የተቀናጀ ተግባር ተኮር የጎልማሶች ትምህርት ነው እና በተግባር የተፈተሸ ተግባር አለመሆኑ ነው አንዱ ዋናው የመቀናጀት ችግር ነው። ሁለተኛው ይህ የዚህ ተጠቃሚ ማህበረሰቦች ወደ መማሪያ ጣቢያ የመምጣት ችግር ነው። ስለዚህ እነዚህን ሁለት ችግሮችን መፍታት ከቻልን፣ የአንደኛው ተቀናጅቶ መስራት ከቻለ ወደ ጣቢያ ማስመጣት እንችላለን። ወደ ጣቢያ ከተመጣ ደግሞ የፊደል የመቆጠር ብቻ ሳይሆን በተግባር ለምሳሌ ጤናን በተግባር፣ ግብርናን በተግባር፣ ሌሎችም ስራ በተግባር ውጤት ለማምጣት ያመቻን ብለን ነው የምናስብ። እነዚህ ሁለቱ ችግሮች ናቸው። የቦርድ አመራሮች እና የቴክኒክ አመራሮች ላይ በችግሩ ላይ ለመግባባት ተሞክረናል። ምንድን ነው ዋናው የዚህ ችግር ምክንያት የምንለው ተቀናጅቶ የመስራት ችግር ነው የሚል አንድ ወስደናል። ሁለተኛ ይሄ በዞን ደረጃ ያለው የተቀናጅቶ ባለመስራቱ ታች ላይ ያለው የሰው ኃይልም በተመሳሳይ እየሰራ አይደለም የሚል ገምግመናል። ስለዚህ በዋናነት ከዚህም ተነስተን ምንድን ነው እዚህ ያለን በተለይ ሶስቱ ሴክተር በባለቤትነት ወስዶ እስከታች ያለውን ድረስ የቴክኒክ ኮሚቴ፣ የቦርድ አመራር ውጤታማ ማድረግ፣ functional ማድረግ እና ልክ እንደ ዋና ተግባራችን አድርገን መፈጸም እንችላለን በሚል ተግባብተን ይህንን መስራት ከቻልን ታች ያለውን አጠቃላይ ያለውን አሁን ያለውን ችግር መፍታት እንችላለን ብለን እናስባለን። ምክንያቱም ዋናው የመቀናጀት ችግር ስለሆነ አሁን failure ው ማለት ነው።